بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، فيقول المولى تبارك وتعالى في كتابه الكريم: وما بكم من نعمة فمن الله. የተከበራችሁ ወንድሞች፣ بمناسبة قدوم هذا الشهر المبارك إن شاء الله كلمة مختصرة بين يدي صلاة العشاء አጠር ያለ መልእክት ለማስተላለፍ ነው። አላሁ ስብሓነሁ ወተዓላ በዛሬዋ ሌሊት ትልቅ ለሆነ ነገር ስላደለን ስላበቃን ለዚህ ለተባረከው ለሆነ ወር ማለት ነው። ኡሀኒኡኩም፣ እንኳን ለዚህ አላሁ ስብሓነሁ ወተዓላ ደረሰን እንኳን አበቃን እላለሁ። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች ይሉትና ያስተላልፉት እንደነበረው በተጠቀሰው አያ ላይ አላህ ምን ይላል? ወማ ቢኩም ሚን ኒዕመቲን ፈሚን አላህ። እናንተ ላይ ያለው ከእያንዳንዱ ከኒዓም ከውለታ አይነት ከአላሁ ስብሓነሁ ወተዓላ ነው። አይ ወለይሰ ሚን አሐድ፣ ከማንም አይደለም። ፈፈድሉላህ ወኒዓሙሁ ዐለይና ከሲራ፣ የአላህ ችሮታ ስጦታ፣ የአላሁ ስብሓነሁ ወተዓላ ኒዓም ውለታ ፍጥረታቱ ላይ የዋለው በጣም ብዙና ብዙ ነው፣ የሚቆጠርም አይደለም። አላህ ቁርአኑ ላይ እንደተናገረው ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ውለታ ለመቁጠር ብትሞክሩ አትዘልቁትም፣ አያበቃም ይላል አላሁ ስብሓነሁ ወተዓላ። ላ ሲየማ ነሕኑ ማዕሸረ አልሙስሊሚን፣ ለእኛ ደግሞ ሙስሊሞች አላሁ ስብሓነሁ ወተዓላ የሰጠን ኒዓም ውለታ ጭራሽ የማይተመን በጣም ውድ የሆኑ ኒዓሞች፣ ብዙሃን የሆኑ ሰዎች ያጡትን አላሁ ስብሓነሁ ወተዓላ ብዙ ኒዕማ ሰጥቶናል። ያንን ደግሞ መተዋወስ ግድ ይላል። ምክንያቱም ያንን መተዋወስ ያንን ኒዕማ ለማመስገን ይረዳልና። አላህ ደግሞ የሰጠንን ኒዕማ ማመስገን፣ ሹክር ማቅረብ ያ ኒዕማ ቀጣይ እንዲሆን ዘለቄታ እንዲኖረው ሰበብ ነው። ካልሆነ መተዋወስ ከሌለ ምስጋና አይኖርም አላህ ለዋለልን ኒዕማ። ምስጋና ደግሞ የሌለ ከሆነ ያ ኒዕማም ቀጣይ አይሆንም፣ ይቋረጣል። አላህ እንደነገረን ቁርአኑ ላይ ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ጌታ አላህ ስብሓነሁ ወተዓላ ባሳወቀ ጊዜ አላሁን ስብሓነሁ ወተዓላ በዋለላችሁ ውለታ የምታመሰግኑ ከሆነ እጨምርላችኋለሁኝ፣ ምትዘነጉና የምትረሱ ማትተዋወሱ ከሆነ ደግሞ ቅጣቴ ብርቱ ነው ይላል አላሁ ስብሓነሁ ወተዓላ። እንዴት ያንን ኒዕማ እንደሚወስድበት አንድ ሰው አያውቅም። ለዚህ ደግሞ ብዙ አምሳያዎች አሉ ቁርአን ላይ፣ ሰዓታችን ግን አይሰጠንም ነው። አላሁ ስብሓነሁ ወተዓላ ኒዓም ውለታን ዘርግቶላቸው ነገር ግን ያንን ረስተው ተዘናግተው ችላ ብለው ከዛ በኋላ አላሁ ስብሓነሁ ወተዓላ ብርቱ አያያዝ የያዛቸው፣ ያንን ኒዕማ የቀየረባቸው ከጥጋብ ወደ ረሃብ፣ ከአማን ወደ ኸውፍ፣ ሌላም ሌላም እንደዛ ባረከላሁ ፊኩም የተለያየ የሆነ ተቃራኒ ነገር አላህ እየሰለጠባቸው ብዙ እማዎችን አላሁ ስብሓነሁ ወተዓላ አዝቧቸዋል። የቅጣታቸውን አላህ ሰጥቷቸዋል፣ የእጃቸውም የሚገባቸውን ቅጣት። ኢኽዋኒ ፊላህ፣ فمن أعظم نعم الله تبارك وتعالى علينا لهي حلول هذا الشهر المبارك علينا። አላህ ከሚሰጠን ወይም ከሰጠን ትልቅ ከሆነ ኒዕማ ይህንን ወር በኢማን በአማን በዓፊያ ሆኖ ማግኘት ነው። ተአመሉ ከም ሑሪመሃ ከሲሩ ሚን ናስ፣ ስንትና ስንት ሰዎች ይህንን ኒዕማ ያጡ አሉ። እንደኛው እየጠበቁ ረመዳንን እንደርሳለን ብለው እያሰቡ ባለፈው ዓመት አብረውን ጾመው ነገር ግን ዘንድሮ የሌሉ ሰዎች አሉ ነው።
አላሁ ስብሓነሁ ወተዓላ ግን እኛን አድሎን ወፍቆን ይህንን ረመዳን አግኝተናል ነው። ስለዚህ ይህ ትልቅ የሆነ የአላህ ኒዕማ ነው፣ ስጦታ ነው። ውስጡ ያለው ኒዓም የሚዘረዘር የሚያበቃ አይደለም። ነገር ግን ትልቅ ላስተላልፍ የፈለግኩት መልእክት ለራሴም ለእናንተም ወንድሞቼ፣ የተከበራችሁ አባቶቼ፣ ባረከላሁ ፊኩም፣ አላህ ይወፍቀን እያልኩኝ ዱዓ እያደረግኩኝ ይህንን ኒዕማ ለአላህ ማመስገን ይኖርብናል ነው። አልሐምዱሊላህ በምላሳችን የበለጠ ደግሞ በተግባር አላህ የሚወደው ለአላሁ ስብሓነሁ ወተዓላ ሹክር ማቅረብ ያስፈልጋል ነው። ፈሹክሩሃ የዚህ ወር ምስጋና አንድ ሰው በተግባር የሚያቀርበው ሲያም በአግባቡ ጾሙን ሲጾም፣ ቅያም ፈርድ ባይሆንም በአግባቡ ሲሰግድና አጅሩን ሲያገኝ፣ ለይለተል ቀድርንም ተሐሪ ሲያደርግ፣ ቁርአንንም አላህ ባስቻለው ያክል ሲቀራ፣ ሌላ ጊዜ ከነበረው ቸርነት ሲጨምር፣ አንድ ሰው ሲሰድቅ፣ ዒባዳዎች ላይ ሙሳራ ሲያደርግ፣ ሲሽቀዳደም ያቅሙን፣ ይሄ አላሁን ስብሓነሁ ወተዓላ ከማመስገን ይቆጠራል። ከዚህ ውጪና ተቃራኒ ከሆነ ይጾማል፣ ግን ለጾሙ ቦታ አይሰጥም። ጾሙ ከሚያበላሽበት ነገር፣ ከሐሜት፣ ሰው ከማጣላት፣ ከስድብ፣ ከተለያየ ነገር ባረከላሁ ፊኩም መላቀቅ ያልቻለ፣ ስነ ምግባሩን ማሻሻል ያልቻለ፣ ሆዱ ብቻ የሚጾም የሆነ ሰው እንዲህ አይነቱ ደግሞ ይሄ አላሁን ስብሓነሁ ወተዓላ ካለማመስገን ነው። ሌሊቱንም እንደዛው በተለያየ በሆነ አደንዛዥ በሆነ እጽ ወይም ደግሞ የተለያየ የሆኑ ፊልሞችን እያዩ ሌሊቱን ማሳለፍ፣ ቅያምን ማስመለጥ፣ ይሄም አላሁን ስብሓነሁ ወተዓላ በዚህ ወር ላይ ካለማመስገን ነው። ይሄ ደግሞ የሚያመጣው ብዙ የሆነ መዘዝ አለ። ከባድ የሆነ ዛቻ መጥቷል። አንድ ሰው አላህ ለዚህ ወር አድሎት ሸያጢኖችን አላህ እንዲታሰሩለት አድርጎ፣ አላህ ስብሓነሁ ወተዓላ የጀነት በሮችን ክፍት አድርጎ፣ የጀሃነም በሮች አላህ እንዲዘጉለት አድርጎ ለአንድ ሰው ሙናዲ ከአላህ ዘንድ የሆነ ተጣሪ ያ ባጊየ አልኸይር አቅቢል፣ አንተ ኸይር ፈላጊ ሆንከው ወይ ይኸው ሜዳው ይኸው ፈረሱ ግባ እየተባለ፣ ወያ ባጊየ ሸር አቅሲር፣ ሸር ፈላጊ ሆንከው ነፍስያህን የምትገዛ ከአመፅ ከወንጀል መላቀቅ ያልቻልከው ይኸው እድልና ቦርሳ ነው ተላቀቅ እየተባለ አንድ ሰው መላቀቅ ካልቻለ ይህ ወላሂ በጣም አደገኛ ነው። وقد صعد نبينا محمد صلى الله عليه وسلم المنبر فقال آمين آمين آمين። حديث مخيف አስፈሪ የሆነ ሐዲስ ሁሌ ልንተዋወሰው ይገባል። ይህ ወር ሲገባ መሀልም ላይ መዘናጋት ካለ ወሩም ሊያበቃ ሲል በጣም አስፈሪ የሆነ ሐዲስ ነው። ኢማም አልቡኻሪ ፊል አደብ አልሙፍረድ የሚለው ኪታባቸው ላይ ዘግበውታል። ሶስት የአሚን ሲሉ ሰሓቦች ምንም ያወቁት ነገር የለም። ጥያቄ ያቀረቡ በምን ላይ ነው አሚን ያሉት? ሶስት ጊዜ አሚን ብለዋል። ማንም ዱዓ ያደረገ የለም እኛ የሰማ ነው። አዎ ግን ተናገሩ ነቢዩ ዓለይሂ ሰላቱ ወሰላም፣ ጅብሪል አሁን መጥቶ አናግሮኝ ነው አንተ ሙሐመድ ሆይ ብሎ ሶስት ነገሮችን ጠቀሰ። ዋናው ያለንበትም ነጥብ መን አድረከ ረመዳን ፈለም ዩግፈር ለህ አብዓደሁ ላህ ወአስሐቀህ ፈቁል አሚን ፈቁልቱ አሚን። አንተ ሙሐመድ ሆይ አላህ ለዚህ ለተባረከ ለሆነ ወር አብቅቶት ሸያጢኖች የሚታሰሩበት የሆነ ብዙ የሆነ ኸይራትና በረካት ላለው ወር አላሁ ስብሓነሁ ወተዓላ አንድን ሰው አብቅቶት ወንጀሉ ሳይማር ይሄ ወር ያመለጠውና የወጣ የሆነ አካል አላህ ያርቀው ከንቱ ነው። በሌላው መን አድረከ ረመዳን ፈደኸለ ናር፣ አላህ ለረመዳን አብቅቶት ጀነት መግባት እየቻለ ጀነት ክፍት ሆኖ ግን ወደ ጀሀነም የሚገባ የሆነ አካል አላህ ያርቀው፣ አይረባም፣ ከንቱ ነው። ረጊመ አንፎ በአፍንጫው ይደፋ የማይረባ ሰው ነው ብሎ ጅብሪል ዓለይሂ ሰላም ዱዓ አደረገ። ነቢዩ ዓለይሂ ሰላቱ ወሰላም እንደምናውቀው በጣም አዛኝ ናቸው። በተለይ ለኡማቸው ያላቸው ደግሞ እዝነት ልዩ ነው። ያለቅሳሉ፣ ያነባሉ ረሱል ዓለይሂ ሰላቱ ወሰላም። ወማ ዛሊከ ያ ዒባደላህ። ይህም ግን ከመሆኑም ጋር ቃለ አሚን አስችሏቸው እውነትም አላህ ለዚህ ሁሉ ኸይር አድሎት የሸር በር ሁሉ ተዘግቶለት ማንም አይወፈቀው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አሚን ይገባዋል አሉ። ኢዘን አንድ ሰው የዚህን ወር ምስጋና በስራ በተግባር ለአላህ ካላቀረበ በላጭ የሆነው መላኢካ ጅብሪል ዓለይሂ ሰላም ከፍጥረታት ሁሉ በላጭ የሆኑት ረሱል ዓለይሂ ሰላቱ ወሰላም የእነዚህ ሁለት መላኢኮች ዱዓ ይደርስበታል። ቅሮት የለውም ደግሞ ይመለሳል ተብሎ አይታሰብም። ጅብሪል ያደረገው ዱዓ፣ ረሱል ዓለይሂ ሰላቱ ወሰላም ያደረጉት ዱዓ ሙስተጃብ። ኢዘን ያ ዒባደላህ የእነሱ ዱዓ እንዳይወርድብን ከአላህ ረሕመት የራቅን ሰዎች እንዳንሆን አስፈሪ የሆነው እሳት እንዳንገባ ከዚህ መሸሽ ማምለጥ ይኖርብናል። ምናመልጠው ደግሞ እዚህ ወር ላይ ለየት ባለ መልኩ ሶስት ነገሮችን ለየት አድርገው ጠቅሰዋል ነቢዩ ዓለይሂ ሰላቱ ወሰላም። ወንጀሎች በጣም የሚራገፉበት የሆነ የመጀመሪያውም ይህ ወር የሚለይበት ኸሲሳ ወሆ ሲያም፣ ረመዳን የተለየው በጾም ነው። ትልቁ ነገር እዚህ ወር ላይ የሚሰራውም ከሰላት በኋላ ፈርድ የሆነ ዒባዳ ካለ ወሩ ላይ ሲያም ነው፣ ጾም ነው። وقال النبي عليه الصلاة والسلام: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የጾመ አምኖ ከአላህ ዘንድ ፈርድ መሆኑን አላህ ዘንድ ያለውንም አጅርን ከጅሎ የሚጾም የሆነ አካል ወንጀሉ ሁላ ያለፈው ይራገፍለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን አንድ ሰው ዝም ብሎ መራብ ብቻ መጠማት ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም እንደጾሙት ያስተማሩን ግዴታ የሆኑ አዳቦች አሉ፣ የጾመኛ አዳብ። ያንን ይዞ አንድ ሰው ከጾመ ለአላህ ስብሓነሁ ወተዓላ መግፊራ የተገባ ነው። ወከዛሊከ አልቅያም ፈርድ ባይሆንም የቁሉ ነቢዩ ዓለይሂ ሰላቱ ወሰላም: መን ቃመ ረመዳነ ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ሰላተ ተራዊሕም ይሁን ተሀጁድ ከአላህ ስብሓነሁ ወተዓላ እሕቲሳብ አድርጎ ከኢማሙ ኋላ የቆመ ኢማሙ እስኪጨርስ ድረስ አሉ በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ያለፈው ወንጀሉ ሁሉ ይራገፍለታል። ለየት ባለ መልኩ ይህንን ወር ያተለቀው ረመዳንን ያጎዘፈው ለይለተል ቀድር ነው። አላህ ለዚህ ኡማ ለኡመተል ኢስላም የሰጣቸው ትልቅ የሆነ ካሳ፣ ትልቅ የሆነ ስጦታ ያለፉ ኡማዎች በዕድሜ ቢበልጧቸውም እነሱ ግን እዚህ ሌሊት ላይ አላህ ባደረገው በሆነ በረካ የሚደርሷቸው እንደውም የሚቀድሙበት የሆነ አጋጣሚ ነው። لذا يقول النبي عليه الصلاة والسلام: من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ያቺ የተከበረችዋን ሌሊት ለይለተል ቀድርን የቆመ ከኢማም ኋላ በጀማዓ ወንጀሉ ይማርለታል ያለፈው ሁሉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በረካት፣ ኸይራት፣ ገናኢም የማይቆጠር የሆነ ምርኮ በስያምም በቅያምም አንድ ሰው ቁርአኑንም ሲቀራ ሲሰድቅም ሁሉም ነገሩ ላይ ራሱ ስያሙ ራሱ አንተን እኮ ይቀይርሃል፣ አኽላቅህን ይቀይርሃል። ሸያጢኖች መታሰራቸው ራሱ እኛን ይቀይረናል። አታዩም? አንዳንድ አላህ ወሩ ላይ ካደረገው በረካ ሰዎች ዝናብን አጥተው ድርቅን እየፈሩ እየሰጉ አንዳንድ ቦታ ድርቅ ነውም እየተባለ አላሁ ስብሓነሁ ወተዓላ ገና ወሩ ሲመጣ ድባቡም ደስ እንዲል ስሜት የሚቀሰቅስ የሆነ ነገር አላህ ተአምሩን ሲያሳየን ዝናቡ ራሱ ሲወርድ የነበረው ቃጠሎ ሲወገድ አየሩ ራሱ ሲረጋጋ ሁሉ ነገር እኮ ይቀየራል። ወላሂ ሸያጢኖች ከታሰሩ እንዴት አንድ ሰው አማን አይሆንም? ሌላ ጊዜ አዛም ያደርጉት፣ ሌላ ጊዜ የሚያስቸግሩት ሸያጢኖች ናቸው። በተለይ አላዋቂ ለሆኑ ሰዎች ረቡል ዓለሚን በእዝነቱ እነሱ እንዲታሰሩልን ካደረገ ሆዳችን ደግሞ ሌላ ጊዜ የሚያስቸግረን በስያም ከያዝ ነው። ሌላ እኮ ምንም የለብህም፣ ሜዳው ክፍት ነው። ማፈስ ብቻ ነው፣ ኢሕቲሳብ ማድረግ ነው፣ እጅቲሃድ ማድረግ ነው፣ መታገል ነው። ኢኽዋኒ ፊላህ አላህ አላህ አደራ፣ አላህ ለዚህ ወር አብቅቶናል። አላህን ከሚያመሰግኑ በተግባር በምላስ ብቻ ሳይሆን ልንሆን ይገባል። ካልሆነ አደጋው የከፋ ነው። ለዚህ ወር አላህ አድሎት ከቅያም የሚሸሽ የሆነ ጾሙም እንደዛ ባረከላሁ ፊኩም እንክብካቤ ማያደርግ ጾሙን ከሚያጓድልበት ነገር ማይቆጠብ የሆነ ሰው ቶሎ ብሎ ተውበት ሊያደርግ ግድ ይለዋል። አላህን ከሚፈሩ ሰዎች አላህ ያድርገን። ዱዓም አትርሱ። አላህ ስብሓነሁ ወተዓላ ሲያማችን እንዲቀበለን፣ ቅያማችን እንዲቀበለን፣ ዓፊያችንም አላህ ሙሉ እንዲያደርግልን። ደረስን ማለት ጨረስነው ማለት አይደለም። አላህ ነው የሚያውቀው ማን እንደሚጨርሰው። ነገር ግን አላህ ኢዓና እገዛውን እንዲሰጠን ረሱል ዓለይሂ ሰላቱ ወሰላም ለታላቁ ሰሓቢ ሙዓዝ ብን ጀበል እንዳስተማሩት يا معاذ والله إني لأحبك لا تدعن أن تقول دبر كل صلاة اللهم أعني على ذكرك وشكرك وحسن عبادتك። አንተ ሙዓዝ ወይ ለአላህ ብዬ ወድሃለሁ አሉት። ይህንን ዚክር ከሰላት በኋላ ሁሌ በለው እንዳትተው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ አላህ አምላኬ ወይ እገዛህን ስጠኝ አንተም በማውሳት ላይ አንተንም በማመስገን ላይ ያማረ የሆነም ዒባዳ እንዲኖረኝ አግዘኝ እያልክ አላህን ተማጸነው። ወላሂ ኃይል የለንም፣ ደካማዎች ነን፣ እውቀትም የለንም። አላህ ያላለው ምንም ነገር ማድረግ አንችልም። ከተቀመጥንበትም መነሳት አንችልም። በጣም መሳኪኖች ነን። ለረቡል ዓለሚን እዕትራፍ ማድረግ አለብን። ድክመታችንን ለአላህ ስብሓነሁ ወተዓላ ማመን አለብን። ሁሉም ነገራችን ለአላህን እንያዘው። አላህ አላህ ይበል መላሳችን።
ሓላችንም እንደዛው። ወላሂ አላህን የያዘ የሆነ አካል ወላሂ ምንም አይሆንም። ዱንያ ላይ ያለ ገና ጀነት ይገባል። የዱንያዋን ጀነት ቀድሞ ይረግጣታል፣ የአኺራዋን ሳይገባ። ያለ አላህ ግን አላህን ከተውን፣ እውቀታችን ላይ የምንመካ ከሆነ፣ ወይም ቁወትህ ላይ ወይም ወጣትህ ላይ ወይ ገንዘብህ ላይ ወይ የሆነ ነገር ላይ የምትመካ ከሆነ ወላሂ ተፍሸል፣ ሽንፈት ይነካል። ያሰብከውም አይሳካልህም። አላህ ስብሓነሁ ወተዓላ ውርደት ያከናንብሃል። ኢዘን ትልቁ ሁሌ በየቀኑ አላህን እገዛ መጠየቅ፣ ዓፊያ ጤንነት፣ ውድ የሆነውን ንብረት ከዱንያ አላህ ስብሓነሁ ወተዓላ እንዲሰጠን እንዲያብቃቃን፣ አላህ ስብሓነሁ ወተዓላ ሲያም ላይ አላህ ስብሓነሁ ወተዓላ እገዛ እንዲሰጠን፣ ቅያምም ላይ አላሁ ጀለ ወዓላ እገዛ እንዲሰጠን፣ ቁርአኑንም ለመቅራት አላህ እንዲያገራልን አላህን መማፀን ያስፈልጋል። አላህ በሰማነው ምንሰራ፣ በዚህ ወር የምንጠቀም ሰዎች፣ በእያንዳንዱ ጾም ወንጀላቸው የሚራገፍላቸው፣ ቅያምም ላይ አላህ ከሚወፍቃቸው ሰዎች አላህ ያድርገን። ለይለተል ቀድርንም ደርሰው በዒባዳ አላህን በሚያስወድድ ነገር አላህ የሚያሳልፉ ሰዎች ያድርገን። አላህ ለኸይር ነገር ሁላችንም ልባችን አላህ ክፍት ያድርገው። ወጀዛኩም አላሁ ኸይራ ወባረከ አላሁ ፊኩም ወሰለ አላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።